አብዬ፣ አንዴ ላውራ እስኪ በዚህ ነው። ይሄን ቁጭ አድርጎ አንዴ ያስቀምጡ፣ ችግር የለም። እሺ፣ እዛ እሱ ይሄን ከየት ለቅሞ ነው? ለመሽጠት ነው? እኔ እገዛለሁ። ስንት ብር ያወጣል? ሁሉ አንድ ላይ አንድ ላይ?
አምላኬ ያለ ነው።
እ?
ፈጣሪ ያለ ነው።
Okay፣ በኪሎ ነው?
እ?
ኪሎ ነው? ኪሎ ስንት ብር ነው? እ?
እዚህ አይደለም እንዴ ታውቃለህ?
አይ፣ እኔ በቃ ዝም ብዬ እንዲህ ተሸክሞ ከዛ የለቀሙ ሲመጡ አይቼ።
እውነት አይታችሁ መንገድ ወንዶ ማዞሪያ ጀምሬ እንደዚህ ነው እኮ ይኸው ሸክሜ።
አዎ። ከወንዶ ማዞሪያ ጀምሮ ነው ይሄን ተሸክሞ ለቀሙ የሚመጡ።
ሸክሜ አንዱ ወደቀው እንደዚህ ሸክሜ ነው።
አይዞት። ልጆች አሉ?
እ? አራት ልጆች አሉ።
አራት ልጅ በዚህ ነው የሚያስተዳድሩ?
አራት ልጆች አሉ።
አይዞ የኔ አባት፣ በጣም አሳዝኖኝ አልፌ መሄድ ከብዶኝ ነው ትንሽ ላዋራ ምን ተቸግሮ ይሁን ብዬ አቅም የቻልኩትን ነገር ለማገዝ ብዬ ነው። እ?
አምላክ ያግዘን።
አይዞ የኔ አባት። እዚህ ጋር ነው ኪሎ የሚመዘነው። Okay፣ ና እስኪ እዛ ጋር ወስደን እንመዝንና ከዛ ኪሎ የሚመዝነውን እኔ ገዛለሁ። እኔ ገዛለሁ። No፣ ችግር የለም። የሚያስፈልግ ነገርም እዛ እሰጣለሁ። አይ ችግር አይደለም፣ ችግር የለም።
ክርስቶስ። ክርስቶስ።
አይደለም።
መድኃኒዓለም።
አይደለም፣ አይደለም። ቆይ ቆይ፣ አይደለም፣ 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 ችግር የለም father። እና ልጆች አይደለንም፣ ችግር የለም። እዚህ ነዋ።
ልብሱ እንዳይበላሽ።
አይ ችግር የለም። እኔ አባት ልብሱ ይበላሽ። እስኪ ይሄ ሁሉ ስንት ብር ነው የሚያመጣው? እስኪ እንያና እና ራሱ ሌላ ጊዜ። እንዴት ናችሁ? እንዴት ነው?
እሷ ደግሞ የኔ ሀሳብ ደግሞ እቺ ደግሞ አስቀምጬ።
ና እስኪ። አንድ ሰው እስኪ ላከውና ይመዝኑና። 13 ኪሎ ነው። 104 ብር ነው ይሄ ሁሉ። እንግዲህ 104 ብር ነው father፣ 104 ብር ነው አይደል? እና ደግሞ ጨምረን እንሰጣለን። አዎ።
እንደዚህ ቁጭ ቁጭ ብሎ እንደዚህ ነው እኮ እየበላሉ እኮ።
Okay፣ ልጆችም ሚካኤል በር ላይ፣ church በር ላይ እንደዚህ የለመኑ ነው የሚበሉ።
ቸርቹ ላይ እንደዚህ ነው። እኔ ነው ያው እንደዚህ ነው እኮ ሰርቼ ነው እኮ እንደዚህ ነው እኮ። አንድ አንድ ቦታ እንጨት ይፈልጣል። እንደዚህ ነው እኮ ይበላሉ።
አይዞህ የኔ አባት፣ እኔን እሺ፣ እኔን።
እሺ። እሺ።
ያው ኢራብ እኮ ማያሰራ የለም።
አዎ።
ስንት ነው እድሜዎት?
እድሜ? እድሜ አሁን 44 ነው።
44 ነው።
አዎ።
አይዞህ።
እንደውም አልፏል።
44። አይዞህ፣ ጌታ ይረዳል። እግዚአብሔር ደግሞ አለ።
እኔ ደግሞ ጥፋት ያለ ነገር ወንጌል ነው ኪሴ ውስጥ ያለው።
አዎ።
ወንጌል ነው አለኝ። እሱ ራሱ ወንጌል ትቼ አጉል ስራ ገባ።
Okay፣ አይዞህ፣ ጌታ ደግሞ አለ።
እንደገና እንቅልፍ ላይ ራሱ ማታ ማታ ነው ተመስገን አንተ ሰጠኝ ነገር ተመስገን ብዬ ለምኜ ነው እኮ አደራ።
ጌታ አይዞ፣ እግዚአብሔር ደግሞ ወደ ቤቱ ስትመለስ እግዚአብሔር ይወዳል፣ ልጄ ብሎ ይቀበላል።
እውነት ነው።
እኔም ደግሞ አገልጋይ ነኝ፣ እጸልያለሁ። እንደዚህ የተቸገሩ ወገኖችን ሳገኝ እንደዚህ እየዞርኩ ነው የሚረዳው ባለኝ አቅም። እኔ አይደለሁም እንደዚህ አይነት የሚረዳው፣ ከኔ ጀርባ ሆነው የሚረዱ እህቶች አሉ። እንደዚህ አባቶች፣ የተቸገሩ አባቶችን እንደዚህ ብትረዳ ብታግዝ ብሎ የተወሰነ ገንዘብ ውጭ ሀገር የሚኖሩ ይልካሉ። ደግሞ እኔ አደራ አደራሺ ነኝ። እነሱ የሚሰጡ አደራ እንደዚህ ለአንተ አይነት ያሉ አባቶች ለእናቶች የመጣው እንደዚህ የሰጠው ነኝ። ጌታ ደግሞ ይረዳል። ወደ እግዚአብሔርን ቤት ተመለስ። ከማይመች ስፍራ፣ ከማይመች ህይወት፣ ምንም ባይኖርም ከእግዚአብሔር ጋር ስትሆን መልካም ነውና ጌታ ደግሞ ይረዳሃል። ስለዚህ አራ ችግር የለም። እኔ አባት፣ አራ ቁጭ አይበሉ፣ ቁጭ አይበሉ። ስለዚህ አሁን ይሄ መቶ ስንት ብር ነው? 114 ብር ነው አይደል? እኔ ደግሞ እቺን ብር እስኪ ያዙ፣ እቺን ብር ያዙ። ስንት ብር ነች?
አላውቅም እኮ፣ አምላኬ ነው እኮ ሰጠኝ።
አያውቁም። እቺ 5000 ብር ነች።
እሺ።
ያዙ። ሌላም ልጨምር።
ችግር የለም።
ይሄንም ጨምሮ ያዙ። አንድ ላይ ስንት ነው? 10,000 ብር ነው። ይህን ብር የሰጠች ተስፋዬ ትባላለች። ተስፋዬ ትባላለች። ዱባይ ነው የምትኖረው። አንድ እህታችን ነች። ለእንደዚህ አይነት ለተቸገሩ አባቶች አደራ አድርስ ብላ 10,000 ብር ይሄን ለእርሶ የላከች ተስፋዬ ትባላለች። እሷን መርቁ። እኔ አይደለሁም። እኔ አደራ አደራሽን እሷ ነች የላከች። እሷን ይባርኩ።
አምላኬ ባርክ። አቅም የለም፣ አቅም ያለ እሱ ነው።
አሜን።
አቅም ያለ እሱ ነው እኮ።
አሜን።
ሁሉ ነገር አምላኬ እሱ ሁሉ ነገር እናንተን አምላኬ ይሁን። እሷ ደግሞ እዛ ያለችው ደግሞ አምላኬ ጠብቅ።
አሜን።
እኔ ደግሞ አቅም የለም፣ አቅም ያለ እሱ ነው። አምላኬ ጠብቅ።
አሜን።
አምላኬ ረዳችሁ እናንተ።
አሜን።
ሁሉ ነገር ይሄ ደግሞ ሰጣችሁ። እኔ ግን ያላየሁም፣ ግን አምላኬ ነው እኮ እዚህ ጋር ነው እኮ ገናኝቻለሁ። ትላንት ወዲያ ምን ይሻለኛል? እኔ ሰርቼ ሰርቼ አጣው፣ ይኸው ደክሜ አጣው። አምላኬ እንዴት ነው እስኪ ወይም ወይ እኔ ግደለኝ ብዬ አምላኬ ጠይቃለሁ።
ግደለኝ ብለህ?
አዎ፣ ወይም ወይ ምን ይሻለኛል? ይሄ ነገር ስንት ሰው ሰደበኝ፣ ስንት ሰው ሰደበኝ። ለቅሜ ለቅሜ አቅም አጣሁ። አቅም አጥቼ እነሱ ራሱ ምስክር ነው እኮ። ስንት ጊዜ ቀኑ አራት አምስት ጊዜ አስገባለሁ አሉ እኮ እነሱ። እንደውም ከዛ ደግሞ አምላኬ እንዴት ነው እኔ ሁሉ ሰው እየሰደበኝ ነው። እኔ እንዴት ነው የኔ እምባ አምላኬ አንተ መልስልኝ ብዬ አርብ ቀን እንደውም ሳይበላ ጾም ነው እኮ፣ አምላኬ አርብ ቀን አንተ የሰርግ ቀን ነው ብዬ አርብ ቀን እንደውም ባለፈው ጾም ቀን 7 ሰዓት በልቻለሁ ቁርስ። ይሄ ደግሞ ሰጠኝ። ይኸው ጸሎቴ ደግሞ አምላኬ እምባዬ ደግሞ መልሰዋል።
አይዞ።
እምባዬ ደግሞ መልሰዋል።
አይዞ፣ አያልቅሱ የኔ አባት።
አሁን ደግሞ ይሄ እናንተ ሰጣችሁ አይደል? የሆነ ቦታ ቤተሰቤ ጋር እንሂድና ይኸው ቅርብ ነው ቦታ አሳያላችሁ። ወንጌሉ ራሱ እዛ ጋር አለኝ እኮ እንሂድ። አይለቅም እኮ።
አይዞ።
እናንተ አይለቅም።
በቃ እኔ ይሄን አደራ አደራሽን እንደዚህ ለተቸገሩ እናቶችና ለተቸገሩ አባቶች እናንተ ደካሞች የሚል በጸሎት ህብረት ላይ የሚያገለግሉ እህቶች ናቸው። እንደዚህ እስኪ እንደዚህ አይነት በጣም ለተቸገሩ አባቶች ስጥ ብለው ውጭ ሀገር የሚኖሩ እህቶች ናቸው ይህን ገንዘብ የሰጡት። ስለዚህ እነሱን መመረቅ ብቻ ነው። ተስፋዬ ትባላለች፣ አንድ እህታችን ነች። ይህን አደራ የላከች፣ እሷን ይባርኩ።
እሷ ደግሞ አምላኬ ባረክ።
አሜን።
እኔ ደግሞ አቅሜ የለም፣ አቅሜ ያለ እሱ ነው እኮ፣ ፈጣሪ ነው እኮ።
አሜን።
እሷ ደግሞ ያለች ቦታ ነው አምላኬ ጠብቅ።
አሜን።
እናንተን አምላኬ ይሁን። እሷ ደግሞ እዛ ቦታ ነው አምላኬ ጠብቅ።
አሜን።
ጌታ ጠብቅ።
አሜን።
እናንተ ነው ሄዳችሁ ቦታ ሁሉ አምላኬ ጠብቅ።
አሜን።
እኔ ደግሞ አቅም የለም።
አሜን።
አቅም ያለው እሱ ነው።
አሜን።
የእናንተ ጫማ ውስጥ ጫማ ስር እናንተ ጉልበት ጠብቆ አምላኬ ነው።
አሜን። አሜን።
አለቀ በቃ።
አሜን።
እኔ ደግሞ አቅም የለም።
አሜን። አሜን።
አቅም ያለ እሱ ነው።
አይዞህ የኔ አባት፣ በቃ ጌታ ይርዶት፣ መተን እናግዛለን።
እሺ።
ስልክ ቁጥር አለ?
ስልክ የለኝም።
የኔን ስልክ ቁጥር ወይስ ስልክ ቤት ውስጥ የለኝ?
የለም እኮ ስልክ የለም።
እንደዚህ ሌላ ተጨማሪ ሰዎችም እንደዚህ ሲያስገቡ መጥቼ ቤት ውስጥ ሄጄ ቤቴን አይቼ ልጆችን አይቼ ልጆችም የለመኑ ነው፣ እንደዚህ ሚካኤል በር ላይ ቤተክርስቲያን በር ላይ የዞሩ ነው የለመኑ እንዳልክ ሰምቻለሁ። ስለዚህ አንተም ከዚህ የተሻለ ስራ የሰራይ መኖር የምትችልበትን ሌላ ጊዜ መጥቼ ስራ ለማሳዝ ሰዎች በሚችሉ አቅም አሁንም እንዲረዱ ለማድረግ ነው ስልክ ቁጥር የፈለግኩት። በቃ እኔ እዚህ እነሱን መጥቼ እዚህ እጠይቃለሁ። ሰዎች እንደዚህ የሚረዱ ሰዎች ሲኖሩ ስራ መጥቼ አንተን አሳለሁ። ስራ ቁጭ ብለህ የሚሰራበትን ስራ ከዚህ የተሻለ ስራ መጥቼ አስጀምራለሁ። ያን ስራ ትሰራለህ። ቅርብ ጊዜ ደግሞ ይሄን እናደርጋለን። ጌታ ያግዛል። በርታ፣ ጸልይ። እግዚአብሔር ከዚህ ስራ ደግሞ ፈጽሞ ያውጣ። እግዚአብሔር ይረዳል። እሺ፣ በርታ።